أبدأ باسم الله حديث وسني يا خير البرايا، جود القرآن ورتل سورة سورة وآية آية.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. نحمد الله الذي خصنا بتعليم القرآن العظيم، ونصلي ونسلم على من تلقى القرآن من لدن حكيم عليم، وعلى آله وصحبه أجمعين. أما بعد، ተከበራችሁ ወንድሞቼ እህቶቼ፣ إن شاء الله تعالى هداية المستفيد في أحكام التجويد የተሰኘውን ኪታብ ቀጣይን ክፍል እንመለከታለን። لله تعالى. قال المؤلف رحمه الله: مقدمة መግቢያ፣ سؤال ጥያቄ፣ የሲን ምልክት سؤال ለማለት ነው። ጥያቄ ما حقيقة التجويد የተጅዊድ ምንነት ሐቂቃ እውነታ ምንድን ነው? لغة واصطلاحا በሉጋህና በእስጢላህ ደረጃ። ሉጋህ ማለት በአረብኛ ቋንቋ ገለጻ ስንመለከተው ተጅዊድ የሚለው ቃል ምንድን ነው እውነታው? واصطلاحا በእስጢላህም ደረጃ እስጢላህ ሲባል የሚፈለግበት ምንድን ነው? اصطلاح أهل التجويد የተጅዊድ ሊቃውንታቶች መመሪያ ባስቀመጡት መሰረት ያለው ትንታኔ ወይንም ፍቺ ማለት ነው። ጀዋብ መልስ፣ እዚህ ጋር ጂም ካለ ጀዋብ መልስ ለማለት ነው። አተጅዊዱ ተጅዊድ ብሎ ማለት ሉገተን በሉጋህ ደረጃ በቋንቋ ፍቺ መሰረት ተጅዊድ ብሎ ማለት አልኢትያኑ ቢልጀይዲ በጥሩ ሁኔታ ማምጣት ማለት ነው። አልኢትያኑ አንድን ነገር ማምጣት መስራት ወይም መግለጽ፣ ቢልጀይዲ በጥሩ በሚያምር ሁኔታ። ወስጢላሐን በስጢላህ ደረጃ ከሆነ የተጅዊድ ሊቃውንታቶች ባስቀመጡት መሰረት ከሆነ ዒልሙን እውቀት ነው። ዒልሙን እውቀት ነው። ዩዕረፉ ቢሂ በእርሱ የሚታወቅበት የሆነ፣ ዩዕረፉ ቢሂ በእርሱ የሚታወቅበት የሆነ፣ ኢዕጣኡ ኩል ሐርፊን እያንዳንዱ ሐርፍ መሰጠትን፣ ሐቀሁ ሐቁን ማለት ነው። ኢዕጣኡ ኩል ሐርፊን ሐቀሁ እያንዳንዱ ፊደል እያንዳንዱ ሐርፍ የሚገባውን ሐቅ ስለመስጠት የሚታወቅበት የሆነ እውቀት ነው አሉ። ሐቁል ሐርፍ ምንድን ነው? የፊደላት ሐቅና መብት የሚገባቸው ምንድን ነው? ያም ለምሳሌ ሚን ሲፋቲህ ላዚመቲ የማይላቀቀው የሆነ ሲፈቱን ይመስል። እዚህ ቦታ ላይ ሐቁል ሐርፍ ስንል የሐርፉ ሐቅ የሚገባው ነገር ሲባል የሚፈለግበት ምንድን ነው? ሐቁል ሐርፊ ሲፋቱሁ ላዚመቱ እርሱን የማትላቀቀው የምትያያዘው የሆነችዋ መገለጫዎቹ፣ ለምሳሌ ከልሀምሲ ወልጀህሪ ወነሕዊሂማ። መተለን አንድ ሐርፍ ምን አለው? ሀምስ የሚባል መገለጫ አለው። ሀምስ ድምፅን መቀነስ ወይም ሹክሹክታ የምንለው ማለት ነው። ድምፅን መቀነስ፣ ወከዛሊከ ጀህር ድምፅን ከፍ ማድረግና ከነዚህም ውጭ ያሉት ሲፋቱሁ ላዚማ የማይላቀቁት የሆኑት መገለጫዎቹ ሐቅ ይባላሉና የሐቅ ወሙስተሒቀሁ እንዲሁም ደግሞ ከጊዜም በኋላም የመጡት መገለጫዎቹ። ወሙስተሒቀሁ ማለት ምን ማለት ነው ይላሉ። አይ ሲፋቱሁ ልዓሪዷ ከጊዜ በኋላ የመጡ መገለጫዎቹ ናቸው። አናሺአ ያችም የተገኘች የሆነች ሚን ቲልከ ሲፋት ላዚመቲ ከማትላቀቀው መገለጫው ከጊዜ በኋላ የመጣ የሆነ ሊሰጠው የሚገባ የሆነ ሐቅ ነው። ለምሳሌ ከተርቂቂ ወተፍኺሚ ወነሕዊሂማ አንድን ሐርፍ አቅጥኖ መግለጽ፣ አንድን ሐርፍ አወፍሮ መግለጽ፣ ይሄ ሙስተሒቅ ይባላል። ሐቅ ሲባል ደግሞ ሲፋቱሁ ላዚማ ነው፣ ማይላቀቀው መገለጫው ሲሆን ሙስተሒቅ ደግሞ ከጊዜ በኋላ ሲፋት አላዚማ ላይ ዓሪዷ የሆነ ከጊዜ በኋላ የመጣ የሆነ በሆነ ምክንያት ሊቀር የሚችል በሆነ ምክንያት ደግሞ ሊገለጽ የሚችለው ነው። ሚነ ሲፋቲ እነሱ ደግሞ ከመገለጫዎች የሆኑ ወልሙዱዲ ከመሳቢያዎች የሆኑ ወገይሪ ዛሊከ ከዚህም ውጭ ያሉት ከተርቂቂ አቅጥኖ መግለጽ፣ ወተፍኺሚ አወፍረን መግለጽ፣ ወነሕዊሂማ እነዚህንም የመሳሰለው ማለት ነው። ሱአል ጥያቄ፣ ማ ጋየቱ ዕልሚ ተጅዊድ የተጅዊድ እውቀት ግቡ ምንድን ነው? ዓላማው ምንድን ነው? ስለ ምንድን ነው የሚያጠና? የተማረ ሰው ምንድን ነው ፍላጎቱና ውጤቱ? ጀዋብ መልስ፣ ጋየቱሁ የዚህ እውቀት መዳረሻው ውጤቱና ዓላማው አሉ ቡሉጉ ኒሃየቲ ዲካ መድረስ ነው አሉ። ጋያ ማለት ምንድን ነው? ሙንተሃህ ማለት ነው። መጨረሻው፣ ዓላማው፣ ግቡ ማለት ነው። የዚህ እውቀት የተጅዊድ እውቀት ግብና ዓላማ ቡሉጉ ኒሃየቲ ዲካ መድረስ ነው። ፊ ኢትቃኒ ለፍዚል ቁርአኒ የቁርአንን ቃላት በጥንቃቄ በመረዳት ዲካ መድረስ ነው። ኢትቃን በጥንቁቅና በሚያምር መልኩ ተረድቶ ቃላትን መግለጽ። ፊ ኢትቃኒ ለፍዚል ቁርአኒ የቁርአንን ቃላት ማጠናቀቅና በትክክለኛው በሚገባው ማወቅ። على ما تلقي በተወሰደው መልኩ በተገኘው መልኩ አድርጎ من الحضرة النبوية الأفصحية ከነቢያችን ሰለላሁ ዐለይሂ ወሰለም ከነቢያችን ሰለላሁ ዐለይሂ ወሰለም ጥርት ባለው አገላለጻቸው በተወሰደው መልኩ አድርጎ ቁርአንን ኢትቃን ማድረግ ነው አሉ። ሐድራ የሚፈለግበት እዚህ ቦታ ላይ ያው ነቢያችን በነበሩበት ሰዓት ላይ ያለውን ፈሲሕ የሆነ አፍሱሕ የሆነ ውብ የሆነ የቁርአን ገለጻዎችን መቀበልና መያዝ ነው። ሐድራ አይል ሑዱር ነው፣ እነሱ በነበሩበት ጊዜ ለማለት ነው። ሚን ሐضረ ضد ጋበ ይላሉ። አንድ ነገር ሩቅ የመሆን ተቃራኒ ቅርብ መሆን ስለሆነ እዚህ ቦታ ላይ ሐضራ ሲባል ምን ይላሉ? አይል ሑዱር ነው። ሚን ሐضረ ضد ጋበ የሆነ ወከዛሊከ አሁንም ሐضራ የሚለው ወቱጥለቁ ዐለል ቁርቢ ቅርበትም ላለው ነገር ይገለጻል። ናም ለምሳሌ ያክል አረቦች ምን ይላሉ? ኩንቱ ቢሐضረቲ ዳሪ ወሐضረቲ ሪጃሊ አይ ቁርበሁማ። ቢሐضረቲ ዳር ነኝ ካልክ ምን ማለት ነው? ከቤቱ ቅርብ ነኝ ለማለት ነው። እና ከነቢያችን በቀጥታ በተወሰደው መልኩ ለማለት ነው። ነበዊ ሲባል ደግሞ ነብይ ወደሚለው ኒስባ ወይም እንዲጠጋ ተደርጎ ነው ማለት ነው። አፍሱሕያ ደግሞ ጥርት ባላል ማለት ነው። ወቂለ በሌላም በኩል ተብሏል፣ ጋየቱሁ የዚህ የዕልሙ ተጅዊድ ግቡ ሶውኑ ሊሳኒ ምላስን መጠበቅ ነው። ዓኒል ኸጠኢ ከስህተት ከመሳሳት ፊ ኪታቢላሂ ተዓላ በአላሁ ጀለ ወዓላ መጽሐፍ በቁርአን ላይ ከመሳሳት አንደበትን መጠበቅ። ሶውኑ ሊሳን ምላስን መጠበቅ ዓኒል ኸጠኢ ከስህተት ከመሳሳት ፊ ኪታቢላሂ ተዓላ በአላሁ ጀለ ወዓላ መጽሐፍ በቅዱስ ቁርአን ማለት ነው። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم.